እሺ ልጆቻችን እንደምንሰነበታችሁ።
እግዚአብሔር ይመስገን።
አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። እስቲ እናማትባለን ሁላችን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
እሺ ቤት ያሉት ልጆች ደግሞ እንደምንሰነበታችሁ በሏቸው እስቲ ወደዛ ዙሩ።
እንደምን ሰነበታችሁ?
ጎበዝ፣ እግዚአብሔር ይመስገን ይላሉ ብለን ተስፋ እናደርጋለን።
እናደርጋለን።
እግዚአብሔር የተመሰገነ ይሁን። ዛሬም የመጽሐፍ ቅዱስ ታሪኮች ትምህርታችንን እንቀጥላለን። አሁን እየተማርን ያለነው የመጽሐፈ ሳሙኤል ላይ ያሉ ታሪኮችን ነው አይደል? አዎ፣ ጥቂት ጥቂት እያደረግን አንዳንድ ቁም ነገር በየቀኑ እንድትማሩበት ለማድረግ ነው እንጂ ሰብሰብ አድርጎ ደግሞ በአጭሩ መንገር ይቻላል። ግን ረጅም ስለሆነ መንገዳችን አጭር አጭሩን አንድ አንድ ፍሬ ሀሳብ እየያዛችሁ እንድትሄዱ ነው። የዛሬው ደግሞ ታሪካችን ርዕስ አቤኔዘር ነው። አቤኔዘር የሚባል ሰው ታውቃለህ?
አለሁ።
ታውቃላችኋል? ታውቂያለሽ?
አዎ፣
ማን ነው የምታውቂው?
የእኛ ትምህርት ቤት አንድ አቤኔዘር የሚባል ልጅ አለ፣ አውቀዋለሁ።
በቃ ስምህ ትርጉሙ ምንድን ነው ብለሽ ትጠይቂዋለሽ። ይሄን ከተማርሽ በኋላ አንቺ ስለምታውቂው። እሺ፣ መጽሐፍ ቅዱሳችን ሲጽፈው አቤኔዘር ብሎ ይጽፋል። ያው አቤኔዘር ተብሎ ደግሞ በአጭሩም ሊጻፍ ይችላል። ዋናው ግን ለምንድን ነው፣ ከየት መጣ፣ መጽሐፍ ቅዱሳዊ መሰረቱስ ምንድን ነው የሚለውን ታውቃላችሁ። ግን የስሙን ትርጉም ማወቅ ሳይሆን ከስሙ ጋር የተያያዘውን ታሪክና ለኛ የሚነግረን ምንድን ነው የሚለውን ነገር ማወቅ ሁሌ አስፈላጊ ነው። እሺ እንግዲህ እስራኤል አሁን እየመራቸው ያለው ማን ነው? እስካሁን በተማርነው ታሪክ ሳሙኤል፣ ነብዩ ማን?
ሳሙኤል።
ሳሙኤል። አዎ፣ መጀመሪያ በመሳፍንት የተለያዩ መሳፍንት ወታደሮች አይደል እየተቀያየሩ ይመሯቸው ነበር አይደል? እስራኤልን ይመሩ ነበር። ከዚያ በኋላ ግን እግዚአብሔር ሳሙኤልን መረጠ፣ ጠራው፣ ለሕዝቡ መሪ እንዲሆን አደረገው። ምልክት እያሳያቸው እነሱም መሪነቱን ተቀበሉ። ከዛ ሁል ጊዜ ግን ሳሙኤል የሚገስጻቸው አንድ ነገር ነበር። እስራኤል እግዚአብሔርን ከማምለክ ወጣ ሲሉ የእግዚአብሔር ኃይል ይርቃቸዋል አይደል? እግዚአብሔርን ደግሞ ወደ ማምለክ ሲመለሱ ደግሞ እግዚአብሔር ፊቱን ይመልስላቸዋል፣ በምሕረት ይጎበኛቸዋል፣ ጠላቶቻቸውን ያሸንፍላቸዋል። ይሄ ለሰው ልጅ ሁሉ የሚደረግ ነው። ሰው ፊቱን ወደ እግዚአብሔር ሲመልስ ምሕረት ይቅርታ ይደረግለታል። ከእግዚአብሔር ደግሞ ፊቱን ሲመልስ ወይም ሲያዞር ደግሞ መከራ ይገጥመዋል። ስለዚህ ይሄ ነው ዋናው እንድንማር የተፈለገው። ግን ዛሬ ደግሞ እስቲ እስራኤል ትንሽ መለስ ብለው ጥሩ ነገር በማድረጋቸው ምን እንደገጠማቸው ደግሞ ከሳሙኤል ጋር እናያለን። ነገር ግን የሚጀምረው አሁንም እስራኤል ወደዚያ ወደዚህ እያሉ አስቸግረዋል። አሁን ግን ትንሽ ወደ ልባቸው የተመለሱ ደግሞ ይመስላሉ። ስለዚህ ሳሙኤል ግን እስቲ ምን ብሎ መከራቸው? መጀመሪያ ብዙ ነው የሚመከራቸው፣ ግን ለዛሬው ታሪክ መነሻ እንዲሆነን ሳሙኤል ምን ብሎ ለእስራኤል እንደነገራቸው እናነባለን ከመጽሐፍ ቅዱሳችን ክፍል። ማንም ያነብልን? እሺ፣ እሷ ታነባለች። ወደዚህ ዞር፣ እዛው በርከክ ብለሽ።
መጽሐፈ ሳሙኤል ምዕራፍ 7 ቁጥር 3። ሳሙኤልም የእስራኤል ቤት ሁሉ በሙሉ ልባችሁ ወደ እግዚአብሔር ከተመለሳችሁ እንግዶችን አማልክትና ምስሎቻቸውን ከመካከላችሁ አርቁ፣ ልባችሁንም ወደ እግዚአብሔር አቅኑ፣ እርሱን ብቻ አምልኩ፣ እርሱም ከፍልስጥኤማውያን እጅ ያድናችኋል ብሎ ተናገራቸው።
የእስራኤልን ልጆች
የእስራኤልም ልጆች
የበኣሊምን
የበኣሊምን አማልክትና
ያስጣሮትን ምስሎች አራቁ፣ ጎበዝ፣
የአስጥሮትን ምስሎች አርቁ፣ አራቁ፣ እግዚአብሔርን ብቻ አምልኩ አመለኩ።
አመለኩ። እሺ፣
ምስጋና ይሁን ለአንድ አምላክ የሚሆነው ለአብ ለወልድ ለመንፈስ ቅዱስ ዛሬ ዘወትርም ዘላለሙ ድረስ አሜን።
አሜን። ጎበዝ ጎበዝ ጎበዝ። እሺ ሰማችሁ አይደለም? ሳሙኤል ለእስራኤላውያን ምን ብሎ ነገራቸው? እነዚህን ምስሎችና አማልክቶቻችሁን ከመካከላችሁ አርቁ፣ አምላካችሁ ማን ብቻ ነው? ከዚያ ሳሙኤል መሴፋ ወደሚባል ቦታ ህዝቡ እንዲሰበሰብ እና በዚያ እጸልያለሁ ወደ እግዚአብሔር አላቸው። ያችሁ ጸሎት አብሮ ነው የሚደረገው አይደል? ስለዚህ እሱ መሪያቸው ነው፣ ደግሞ ነቢይ ነው። በዚያ ሊጸልይ ነው ወደ እግዚአብሔር ሊያመሰግን ደግሞ ማለት ነው። ከዚያ ግን ይገርማችኋል፣ በመሴፋ መሰብሰባቸውን ሲሰሙ ፍልስጤማውያን ጠላቶቻቸው እነሱን ለማጥቃት ደግሞ ማሰብ መነሳት ጀመሩ። የዚህን ጊዜ አሁን እግዚአብሔርን ተስፋ አድርገው ወጥተዋል እኮ እስራኤል አይደል? አሁን ደግሞ መልሰው ፈሩ ፈሩ ደግሞ እንደዛ ከጠላቶቻቸው እጅ የሚያድናቸው እግዚአብሔር እያለ አሁን እንዴት ዝም ትላለህ? ጸልይልን እንጂ ቶሎ ጸልይልን እንጂ ብለው ሳሙኤልን አጣደፉት። ከዚያ ሳሙኤልም ወደ እግዚአብሔር የወጣውን እግዚአብሔርን ለማመስገን ነበርና ወደ እግዚአብሔር ጸለየ እሱ። የዚህን ጊዜ ግን ኃይለኛ የነጎድጓድ ድምፅ ከሰማይ ተሰማ። በቃ የሚረብሽ በጣም የሚያስጨንቅ ማለት ነው። የዚህን ጊዜ ፍልስጤማውያን የእስራኤል አምላካቸው ተነሳ ብለው ደነገጡ። ሊወጉ የመጡት የነበሩት ሰዎች ደነገጡና ወደ መጡበት መሸሽ ጀመሩ። ይሄ የሆነው በማን ጸሎት ነው? በሳሙኤል። ሳሙኤል ደግሞ የማን አገልጋይ ነው? የእግዚአብሔር አገልጋይ፣ እግዚአብሔር የሾመው ሰው ስለሆነ ያን ድምፅ ሲሰሙ ፍልስጤማውያን ፈሩ፣ ደነገጡ። ከዚያ በኋላ በነጎድጓድ ድምፅ ብቻ እንደዚህ መሆናቸውን ከዚያ ደግሞ መምጣታቸውን አይተው እስራኤል ሳይፈሩ እነሱን አሳደዷቸው፣ አባረሯቸው፣ አሯሯጧቸው፣ አሸነፏቸው ማለት ነው። በየጊዜው ነው እንደዚህ የሚያደርጉት። ግን ወደ ማን ሲመለሱ ነው ልባቸውን? ወደ እግዚአብሔር ሲመለሱ ነው። ከዚያ የዚህን ጊዜ እንደዚህ ማድረጋቸውን እግዚአብሔር ያደረገላቸውን ነገር አሰቡና እግዚአብሔርን በድለናል፣ ይቅር ይበለን ይቅር በለን ብለው እግዚአብሔርን ጠየቁ፣ ለመኑ። ሳሙኤልም መጸለዩን ቀጠለ። በኋላ ግን ሳሙኤል ይሄ እግዚአብሔር ያደረገላቸውን ነገር አሁንም እንዲያስታውሱ ደግሞ ጠላቶቻቸውን የሚያሸንፉት በእግዚአብሔር ረዳትነት እንደሆነ እንዲያውቁ አንድ ድንጋይ አምጡ አለ። ከዚያ ያን ድንጋይ አንድ ቦታ ወሰደና አስቀመጠ። ከዚያ በዚያ ድንጋይ ላይም ደግሞ አቤንኤዘር ብሎ ጻፈበት። አቤንኤዘር ማለት ምንድነው? እስካሁን እግዚአብሔር ረድቶናል ማለት ነው። ምን ማለት ነው? እስካሁን እግዚአብሔር ረድቶናል ብሎ ደግሞ ወይም ደግሞ የድንጋዩ ስም ምን እንዲባል አደረገ? አቤኔዘር። አቤኔዘር ማለት እብነ ረድኤት ወይም የረድኤት ድንጋይ ማለት ነው። የእግዚአብሔር ረድኤት የእግዚአብሔር ቸርነት ከኛ ሳትለይ ስትቀር እኛም እንጸናለን፣ ጠላቶቻችንም ደግሞ ይወድቃሉ፣ ይሸነፋሉ። ስለዚህ እግዚአብሔር እስካሁን ረድቶናል የሚለውን እንዲያስታውሱ ያንን እብነ ረድኤት፣ እብን ማለት በግዕዝ ድንጋይ ማለት ነው። እሺ ረድኤት ረድኤት ነው አይደል? ቸርነት በረከት ማለት ነው አይደል? ስለዚህ እብነ ረድኤት ወይም ደግሞ የረድኤት ድንጋይ የተባለውን ያን አቤኔዘርን በዚያ ወስዶ አስቀመጠላቸው። ድንጋዩን አስቀመጠና ይሄ እግዚአብሔር እስካሁን ስለረዳን ምልክት እንዲሆነን ይቀመጥ ብሎ ሳሙኤል አደረገ። ከዚያ በኋላ ያን ድንጋይ እንግዲህ ሁልጊዜ እስራኤል በተመለከቱ ቁጥር የማንን ረድኤት ያስባሉ ማለት ነው? የእግዚአብሔርን ረድኤት ያስባሉ ማለት ነው። እንግዲህ ከዚህ በኋላ ሳሙኤል ነው መሪያቸው ብያቸዋለሁ። ሰው ደግሞ እድሜው ይገፋል፣ ያረጃል ደግሞ አይደል? ስለዚህ ሲያረጅ ደግሞ በሱ ምትክ ሰዎች መተካት ነበረባቸውና ኢዩኤልና አብያ የሚባሉ ልጆች ነበሩት። ማንና ማን አልኳችሁ?
ኢዩኤልና አብያ።
አዎ ኢዩኤልና አብያ የሚባሉትን ልጆቹን በሱ ምትክ ልክ እንደሱ ከእግዚአብሔር ጋር እየተነጋገሩ፣ ሳሙኤል ግን ከእግዚአብሔር ጋር መነጋገር ብቻ ሳይሆን ስራው ይፈርድም ነበር። ሰዎች ሲጣሉ፣ እስራኤል የማይገባ ነገር ሲያደርጉ አይ የሚገባው ነገር ይሄ ነው፣ የተበደለ ሲኖር አይ በደለኛው እሱ ነው፣ እሱ ደግሞ የተበደለው ነው እያለ ሳሙኤል ዳኝነት ይሰጥ ነበር። ለዚያ ነው እንግዲህ እንደ ነብይ ብቻ ሳይሆን እንደ መሪም ስራ ይሰራ የነበረው። ልክ ይሄ እንዲያደርጉ ግን ሳሙኤል ሁለቱ ልጆቹን ሾማቸው። ነገር ግን ልጆቹ እንደ ሳሙኤል አልሆኑለትም። ምን ማድረግ ጀመሩ መሰላችሁ? ሙስና ወይም ደግሞ ጉቦ መቀበል ጀመሩ። ጉቦ ታውቃላችሁ? ጉቦ ምንድን ነው?
አንድ ነገር በአንድ ነገር ማድረግ።
እሺ ሐሳብሽ ገብቶኛል።
አግባብ ያልሆነ ገንዘብ።
አግባብ ያልሆነ ገንዘብን ብቻ ላይሆን ይችላል፣ ሌላ መማለጃ መቀበል ማለት ነው አይደል? ይሄን አድርግልኝ። ለምሳሌ እሷ አጥፍታ በድላ አጥፍቻለሁ በድያለሁ ብላ ይቅርታ ከመጠየቅ ፈንታ አይ በደለኛው እሱ ነው በልልኝ፣ እኔ ይሄንን እሰጥሃለሁ ካለች የሰጠችው ነገር ምን ይባላል? ጉቦ ወይም መማለጃ ይባላል።
ጉቦ።
ስለዚህ እንደዛ እየተቀበሉ ትክክለኛ እውነተኛውን የእግዚአብሔርን ፍርድ ማጓደል ጀመሩ። የዚህን ጊዜ እስራኤል ምን አሉ መሰላችሁ? አይ አይሆንም አሉ። ሳሙኤል እንዳንተ አይነት አልሆኑም ልጆችህ፣ ስለዚህ የሚመራን የሚያስተዳድረን ጠላቶቻችን እንድናሸንፍ የሚያደርግልን ንጉሥ ሹምልን አሉት። ምን ሹምልን?
ንጉስ።
አዎ፣ ግን እንኳን ንጉሥ ሆኖ የሚሾመው አይደለም ራሱ ነቢዩ። እንደገና ከዚያ በፊት የነበሩት እንኳን መሳፍንት የሚመረጡት በማን ነበር? እግዚአብሔር በሚያውቀው በእግዚአብሔር ነበር። ህዝቡ ጥያቄ ማንሳት ይችላል በእርግጥ ነገር ግን ሳሙኤል ያደረገውን ነገር ወደ ጎን ትተው እነሱ ንጉሥ ይሾምልን ብለዋል። ከዛ የዚህን ጊዜ ሳሙኤል እሺ የሚል ይመስላችኋል? ወዲያው ሊል ይችላል አይልም አይደል? ምን ማድረግ አለበት ሳሙኤል?
ማሰብ እና
ማሰብ፣ ሌላስ ወደ እግዚአብሔር መጠየቅ። እስራኤልን የሚመራ ሰው እኮ ለመሾም እኮ ዝም ብሎ አንድ ሰው እሺ ብሎ የሚያደርገው አይደለም የእግዚአብሔርን ሕዝብ። ስለዚህ ወደ እግዚአብሔር ፈቃድ መጠየቅ ነበረበትና ወደ እግዚአብሔር ለሕዝቡ ንጉሥ ሹምልን እያሉኝ ነው፣ ስለዚህ ምን ይሻላል ብሎ ተናዷል። እሱ ደስ አላለው፣ ግን ወደ እግዚአብሔር ጸለየ። ከዛ እግዚአብሔር ምን አለው መሰላችሁ? በእነርሱ ላይ እንድታነግስላቸው የጠየቁትን ጥያቄ አድርግላቸው። ነገር ግን ይህን ጥያቄ በማቅረባቸው አንተን አይደለም የናቁት። ማንን የናቁት? እኔን ነው የናቁት። ስለዚህ ከኔ መጠበቅ የሚገባቸውን ነገር በራሳቸው ፈቃድ አድርገዋል። ስለዚህ ግን አለና ንጉሱ ከነገሰ በኋላ ግን ምን እንደሚያደርግባቸው ግን ንገራቸው፣ መመሪያውን ንገራቸው። መድኃኒት ሲታዘዝ መመሪያ አብሮ ይሰጣል አይደል? አይደለ? ይሄ ደግሞ እነሱ ንጉስ አንግስልን ብለው በግፊት ስለመጡ እሺ እንዳላችሁ እግዚአብሔር ፈቃድ ባይሆንም እናንተ ጥያቄ አቅርባችኋል፣ ከነገሰ ግን እንዲህ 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 ያደርጋችኋል ብሎ እንዲነግራቸው አዘዘ። ከዛ ሳሙኤል መጽሐፈ ሳሙኤል ምዕራፍ 7ና ቁጥር ምዕራፍ 7ና 8 ማንበብ ትችላላችሁ፣ ረጅም ስለሆነ ነው። በጣም ንጉሱ ከነገሰ በኋላ እንደው ያለፈው ጊዜ ይሻለናል እስኪሉ ድረስ የሚያማርር ነገር እንደሚገጥማቸው ነገራቸው። እንዴት እንደሚያንገላታቸው፣ ምን አይነት ነገር እንደሚመጣባቸው፣ እነሱ ደግሞ የንጉስ ያለ ደግሞ ያው ሌላ ደግሞ እንደሚፈልጉ ነገራቸው ወደፊቱ። ግን እስራኤል ይገርማቸዋል። በቃ የዛሬ ነው የሚሉት። ወደ ልባቸው ካልተመለሱ በቃ የዛሬ ግድ የለም አሉ። ይንገስና እሱ ይፈርድልናል፣ እሱ ጠላቶቻችንን ድል ያደርግልናል፣ ያሸንፍልናል አሉ። ጠላቶቻቸውን ድል የሚያደርግላቸው ማን ነበር? እግዚአብሔር ደግሞ ሁሌ ከነሱ ጋር ነበር አይደል? ፈቃዱን ቢያስቀድሙ። ስለዚህ አይ በቃ ይሁን እንደዛ ማድረግ ይሻላል አሉ። በቃ ከዚያ በኋላ ሳሙኤል ምን አደረጋቸው? በሉ እናንተ ሁላችሁም ወደ የቤታችሁ ግቡ፣ እኔ ደግሞ ንጉሥ የሚሆነውን ሰው እፈልግላችኋለሁ አላቸው። እንደዚያ እግዚአብሔር እስካሁን ረድቶናል ብለው አስበው ከዚህ በኋላም ይረዳናል ማለት ሲገባቸው እነሱ የፈለጉት ብቻ እግዚአብሔር ሐሳብ ደግሞ ስህተት እንደሆነ አድርገው ተነሱ ማለት ነው። ሳሙኤል ግን መማከር የሚገባው ከእግዚአብሔር መጠየቅ የሚገባው እግዚአብሔርን ነበርና እግዚአብሔርን ጠየቀ። እግዚአብሔር በሰጠው መልስም እንግዲህ እስራኤል ደግሞ ሌላ የመከራ ዘመን ደግሞ ከፊታቸው ሊመጣ በገዛ እጃቸው ንጉሥ ሹምልን አሉ ማለት ነው። ግን ሁልጊዜ ደግሞ ምን ተስፋ እናደርጋለን? አሁን የእስራኤልን ታሪክ ስንማር እኛም የራሳችን ታሪክ ላይ ይገጥመናል ብለን የምንለው አንዱ ነገር መከራ ቢገጥማቸው መልሶ ደግሞ ምን ይገጥማቸዋል? ደስታ ይገጥማቸዋል። ግን አሁን እየቀረበ የሚመስለው ነገር ትንሽ አሳይቶ በኋላ ግን ደግሞ የሚያስጨንቅ አንድ የሆነ ነገር ሊመጣ እንደሆነ በእስራኤል ታሪክ ውስጥ ይነግረናል ማለት ነው። ስለዚህ እሱ ወደዛ ሄደ። ከዚያ በኋላ ግን ሳሙኤል ለእስራኤል ንጉሥ የሚሆነውን ሰው ተቀብቶ እስራኤል ላይ ሊነግስ የሚገባውን ሰው መፈለግ ነበረበትና ያን ፍለጋውን ቀጠለ። ታዲያ ሳሙኤል ንጉሥ ያገኝላቸው ይሆን ይመስላችኋል? ያነበበ አዎ ይላል። አዲስ ተረት ስላልሆነ ማለት ነው አይደል? የመጽሐፍ ቅዱስ ቃል ታሪክ ስለሆነ ሁሉ ሰው አንብቦታል። ካላስተዋልን ወይም ካልደረስንበት ነው እንጂ ታሪኩን ታውቁታላችሁ። ግን እንደው ለዛሬው ታሪኩን ሳቆም ግን ምን ብዬ ላቆም ብዬ ሳስብ እስቲ ንጉሥ ይገኝ ይሆን? ማን ይመስላችኋል ንጉሱ? ይህን እያሰሉ እያሰቡ እያሰላሰሉ እንዲቆዩ ብዬ ነው የመጨረሻ የቤት ስራ ለመስጠት ያሰብኩት። እስቲ ማን ይመስላችኋል የእስራኤል ንጉሥ መጀመሪያ የሚነግሰው ማን ነው? አሁን እንድትነግሩኝ አይደለም ቤት ላሉትም ስለሆነ። እሺ፣ በሚቀጥለው ሳምንት እንግዲህ ደግሞ ሳሙኤል እስቲ አግኝቶ ይሆን ንጉሥ? ካገኘስ ንጉሱ ነግሶ ይሆን? ነግሶስ ምን አድርጎ ይሆን? የሚሉትን ነገሮች ደግሞ በቀጣይ ታሪካችን እንማራለን ማለት ነው። ለዛሬ ግን የእግዚአብሔርን ረዳትነት ያሰብንበትን አቤኔዘር የምትለዋን ሐሳብ ግን በደንብ ያዙ። ለታሪካችን ግን ሳሙኤል ምን ፍለጋ ሄደ?
ንጉስ። ንጉስ ደግሞ ሹምልን ያሉት እነማን ናቸው? እስራኤል ናቸው የሚለውን ነገር እንድትይዙ ነው። የሰማነውን በልቦናችን ያሳድርብን።
አሜን።
ሁል ጊዜ እንደምላችሁ ጽኑ፣ ጠንክሩ፣ ታዘዙ፣
በእምነታችሁ፣ በትምህርታችሁ፣ ለእናት ለአባታችሁ፣ ለታላላቆቻችሁ፣ እርስ በርሳችሁ፣
ደግሞ ተፋቀሩ። አዎ ተስፋ አላት በእናንተ ቅድስት
ቤተ ክርስቲያናችሁ፣
ኦርቶዶክሳዊት ተዋሕዶ ኢትዮጵያ ደግሞ
ሃይማኖታችሁ፣ ሀገራችሁ።
ሀገራችን ሀገራችሁ። እቤት ያሉትንም እንግዲህ እንደተለመደው ሰላም ሁኑ እንዳልናቸው ሰላም ያገናኘን እንበላቸው እንበላቸው። ልታመልጡ ዛሬ ሳትናገሩ እስቲ የተማራችሁትንማ ተናገሩ። እሺ የተማራችሁትን ተናገሩ ዛሬ። እሺ ከእሷን ጀምር። ምንድነው ከታሪኩ ያገኛችሁት ነገር ነው አይደል? ዋናው ጥያቄ። አዎ
እግዚአብሔር ያለንን ነገር ካልሰማን ችግር ሊገጥመን እንደሚችል በእግዚአብሔር ፍቃድ ካለው ሰው መልእክት እንደሚደርሰን ሁልጊዜም እሱን የተረዳሁት
እሺ
እሱ የእሱ ልጆች ሹሞ ነበር። ግን እነሱ በጉቦ ነበር የሚያደርጉት። ንጉስ ይሾምልን፣ ንጉስ ይሾምልን። ግን እግዚአብሔር ፈቀደው ለእነሱ ብቻ ነበር። ንጉስ ግን እነሱ የፈለጉት ንጉስ ደግሞ አልታወቀም። ከዛ በኋላ ነብዩ ሳሙኤልም ሲጠይቀው የኔ ፍቃድ ባይሆንም ፈልግላቸው። ከዛ በኋላ በጣም ብዙ ስቃይ
ይደርስባቸዋል
ይጠብቃቸዋል፣ ከፊት ለፊታቸውም ይጠብቃቸዋል ብሎ ነገረው።
አለ። በጣም ጥሩ። ስለዚህ አንቺ የተማርሽው የእግዚአብሔርን ፈቃድ
መጣስ እንደሌለብን።
መጣስ እንደሌለብን። በጣም ጥሩ። እሺ ጥሩ አድርገሽ ታሪኩንም ይዘሻል። እነዛ በድለዋል፣ ግን እግዚአብሔር ደግሞ ለጊዜው ለሳሙኤል ነበር መብቱን የሰጠው። እሺ በጣም ጥሩ።
የኔ ሀሳብ ብቻ ይደረግልኛል ማለት።
አዎ ጥሩ። የኔ ብቻ ትክክል ነኝ አለማለት በጣም ጥሩ ነጥብ። ጥሩ። እሺ ስጫት እስቲ ለመጸሎት።
እኔ ከዚህ ታሪክ ብዙ ነገሮችን የተማርኩት አለ። ለምሳሌ የነቢዩ ሳሙኤል ልጆች በጉቦ ነበር፣ በሙስና ነበር ፍርድን የሚፈርዱት። እንደዛም ሆኖ ግን ትክክለኛውን ፍርድ አይሰጡም፣ እያጓደሉ ነው። አንደኛ ስህተታቸው በጉቦ መቀበላቸው ነው። ሌላኛው ደግሞ ፍርድን ማጓደላቸው ጥሩ አይደለም።
ማቆም።
ይህንን ታሪክ ተምሬያለሁ።
በጣም ጥሩ፣ በጣም ጥሩ። ጎበዝ ጎበዝ። አንቺ አሁን ዳኛ ስትሆኚ ምን ማድረግ እንዳለብሽ ታውቂያለሽ ማለት ነው። ዳኛ ብትሆኚ ጎበዝ። እሺ ዲቦራ።
የመጀመሪያው ሁሌ እግዚአብሔር ከኛ ጋር እንደሆነ ነው እና ደግሞ ሁሉም ነገር በእግዚአብሔር ፍቃድ እንደሚሆን።
በጣም ጥሩ። እሺ ሁሉ ነገር በእግዚአብሔር ፈቃድ እንደሚሆን ብለሽ ስታስቢ ምኑን ታሪክ ትዝ ብሎሽ ነው? ከታሪክ ውስጥ ምኑ ትዝ ብሎሽ ነው?
እስራኤላውያን ንጉስ ተመርጦላቸው ነበር ወይም የሚመራቸው ተመርጦላቸው ነበረ። እነሱ ግን ሌላ ንጉስ ይመረጥልን አሉ እና ይህ ሀሳብ ወደ እግዚአብሔር ዘንድ ሲቀርብ እግዚአብሔር ያልተስማማበት ነገር ስለሆነ ቅጣት ይጠብቃቸዋል እና ሁሉም ነገር የሚሆነው በእግዚአብሔር ፍቃድ ነው።
በጣም ጥሩ፣ በጣም ጥሩ። ሰው ማሰብ አለበት፣ ከማሰብ ማቆም የለበትም። ነገር ግን ደግሞ ፈቃዱ የማን ይሆናል? የማን ነው? የእግዚአብሔር። ሰው የራሱ ፈቃድ ቢኖረውም መጨረሻ ግን ማጽኛው ደግሞ ማን ነው? እግዚአብሔር። በተለይ ለቤቱ ለሕዝቡ እግዚአብሔር ይመርጣል ሁሉንም። እሺ በጣም ጥሩ። አለ እዚህ ከወንድሞች። እሺ ጎበዝ።
እኔ በዚህ ታሪክ የተረዳሁትኝ እግዚአብሔር ከረዳን ሁልጊዜም ይረዳናል እንጂ ግን ይረዳናል ግን አንዴ ረድቶናል ብለን ሌላ ይረዳናል ብለን አለማሰባችን ጥሩ አይደለም።
አይረዳንም ብለን አለማሰባችን አይደል? በጣም ጥሩ። ስለዚህ እግዚአብሔር መቼ መቼ ነው የሚረዳን?
ለእሱ አመስግነን።
እሺ ጥሩ። ልባችን ወደሱ ሲመለስ አይደል? እንደረዳን እግዚአብሔርን ስናስታውሰው። በጣም ጥሩ ጥሩ ነጥብ የተናገርከው። ጎበዞች ጎበዞች። እሺ እኔም ከታሪኩ ደግሞ የምትማሩትን ጥቂት ነጥቦች ላጠናክርላችሁ አይሻልም? አይሻልም? አሁን እኔ ስናገር የረሳችሁትን ለመሙላት ደግሞ ጠበቅ ማለት ያለበትን ለማጥበቅ ነው እንጂ እናንተ የተናገራችሁ ትክክል ነው። ካልሆነ እዛው አርማለሁ። እሺ ቤት ያሉትም ልጆች ሲሰሙ የእናንተም ትክክል መሆኑንም እንዲያውቁ ማለት ነው። እግረ መንገድ። እሺ እኔ የምነግራችሁ ደግሞ ሶስት ነገሮች ነው። እሺ ሶስት ነገሮች ነው። በተለይ ሶስተኛውን በእርግጥ እናንተም ጠቃቅሳችሁታል። የመጀመሪያው ነገር ግን እንድታውቁ የፈለኩት ምንድን ነው? እግዚአብሔር ኃጢአታችንን አምነን በገዛ ራሳችን ማለት ነው አምነን ስንጸጸት እግዚአብሔር ደስ ይለዋል።
እስራኤል አሁን ምክር ሰሙ አይደለም? ከዚያ በኋላ ግን በራሳቸው ምን ብለናል አሉ? በድለናል አላሉ? ብለዋል። ስለዚህ ኃጢአታችንን ወደ እግዚአብሔር ቀርቦ አሁን እንግዲህ በዚህ ዘመን ካህናት ናቸው አይደል? ኃጢአት የሚያስተሰርዩ የእግዚአብሔር እንደራሴዎች፣ እነሱ ደግሞ በጊዜው ለኃጢአታቸው ስርየት እንዲሰጥ የሚለምንላቸው ሳሙኤል ነበር። ስለዚህ ወደ ሳሙኤል ሄደው ግን በድለናል፣ አጥፍተናል፣ ጸልይልን ብለውታል። እግዚአብሔርም ወደ እነሱ ተመልሷል። ስለዚህ በደላችንን ማመን እንደሚገባን፣ በዚህ ደግሞ ጠላቶቻችንን እግዚአብሔር እንደሚያጠፋልን፣ የእኛ ጠላት ዲያብሎስ ነው አይደል? ዲያብሎስን ከኛ እንደሚያርቅልን መጀመሪያ ማወቅ አለባቸው። ሁለተኛ ደግሞ ነቢያት ያማልዳሉ፣ ቅዱሳን ያማልዳሉ አይደል? አሁን በእስራኤል ታሪክ ውስጥ የማማለድ ስልጣን የማን ነበር? ማማለድ ማለት መለመን ማለት ነው። ስለ ሰው መለመን መጸለይ የማን ስራ ነበር?
የነብዩ ሳሙኤል።
አዎ፣ አሁን እኛ ቅዱሳን ያማልዳሉ ብለን ስንል የእነሱን ጸሎት ማን ይሰማል? በንጹህ ልብ የሚቀርብ ስለሆነ የእኛንም ጸሎት ይሰማል። ግን ደግሞ ወደ ንጉሥ ዘንድ ሲቀረብ ደግሞ የተሻለ ይዞ ነው መቅረብ የሚያስፈልግ አይደል? እኛ በደለኛ ነን፣ ኃጢአተኛ ነን፣ የእናንተ ጸሎት ደግሞ እግዚአብሔር ቅርብ ናችሁና ይሰማል ብለን ቅዱሳን እንማጸናለን። ስለዚህ በአካለ ስጋ ያሉትም ደግሞ የሌሉትም በሕይወት በአካለ ስጋ የሌሉትም ቅዱሳን ያማልዱናል፣ መላእክትም ሰዎችም ምንለው ለዚያ ነው። ስለዚህ ለቅዱሳን ማማለድ እንደተሰጠ ከነዚያ መካከል ደግሞ አንዱ ነብዩ ሳሙኤል ነው እና እንደሚያማልዱ በዚህ ታሪክ ውስጥ በተደጋጋሚ አይተነዋል። አሁን ደግሞ ጎልቶ ይታያል። የእግዚአብሔር ረድኤት፣ የእግዚአብሔርን መልእክት ወደ እነሱ፣ የእነሱን መልእክት ደግሞ ወደ እግዚአብሔር እንዳደረሰ ሳሙኤል እንዳማለዳቸው፣ እንዳስታረቃቸው ደግሞ እንመለከታለን ማለት ነው። ሌላው ሶስተኛው ከእግዚአብሔር ቃል ወጥተን የማይገባ ነገር ስናደርግ እግዚአብሔር ደግሞ እንደሚቀጣ፣ ቅጣቱ ቢዘገይም ወደፊት ይመጣል። ወዲያው ምንም አልሆንኩኝም፣ ያው እንደዚህ አድርጌ ምን ሆንኩ፣ ምንም አልሆንኩም፣ ምን አደረገኝ እግዚአብሔር እንዳንል ማለት ነው። ይሄ ታሪክ የሚያስተምረን እነሱ አሁን ምን ሆን ምንም አልሆንም እኮ ንጉሥ ይሹምልን አለውም ብለው እንዳይሉ ነገ ምን እንደሚደረግ ነገራቸው። ደግሞ ታሪኩ ሲፈጸም ታያላችሁ ወደፊት ደግሞ። ስለዚህ እግዚአብሔር ከትእዛዝ ውጪ መውጣት የለብንም ያላችሁትን ደግሞ በደንብ መያዝ መቻል አለባችሁ ማለት ነው። ይበቃናል። የሰማነውን በልቦናችን ያሳድርብን።
አሜን።
ቅድም ምርቃታችንን ተመርቀናል አይደለ? ምኞታችንን ተገላልጸናል። ይበቃናል። ስለዚህ ቤት ያሉትን ልጆች፣ ወላጆች፣ ሁሉንም ደግሞ ከኛ ጋር የሚከታተሉትን ሰላም ሁኑ፣ ሰላም ያገናኘን በሏቸው። ወደዚያ ዙሩ ነው።
ሰላም ሁኑ፣ ሰላም ያገናኘን።
አሜን። ሰላም ያገናኘን።